እንዴ ኪራ ተው፣ ግን ነጎርኩረኝ።
መብት አይደለም።
ኪራ ተው፣ በዚህ በማታ አታስጮኸኝ እንዴ።
እንዴ ቤቲ እዚህ ምን ትሰሪያለሽ?
አይ ምንም።
ምን ማለት ነው? በር ላይ ቆመሽ ምንም ወይ አጋቢም እንዴ?
እሺ እኔ እኮ እናንተ እንዳትቆጡኝ ብዬ።
እራትሽን በልተሻላ? በቃ ግቢና ተኝ።
እሺ ግን ብቻዬን መተኛት እኮ ስለፈራሁ ነው።
እንዴ ዛሬ ደግሞ ጭራሽ ኒናንም እንደ ሰው አልቆጠርሻት።
ኒና እኮ የለችም። ስለሌለች እንደውም እዚህ ልፈልጋት ብዬ ነው የመጣሁት።
እንዴ እስካሁን አልገባችም እንዴ?
ወይ እስከምትመጣ እዚህ ሆኜ ልጠብቃት?
እሺ ቁጭ በይ።
ምን እንደሱ ታይኛለሽ? ቁጭ በይ እንጂ።
Hello፣ የት ሆነሽ ነው አንቺ? የመንገድ ድምፅ ነው የሚሰማኝ እንዴ? ቅዱስ የት ሆናችሁ ነው እንዴ በዚህ ሰዓት? እሺ በጊዜ ግቡ።
የት ናት?
ከቅዱስ ጋር እየጠጡ ነው።
አይ ከእሱ ጋር ከሆነችስ መልካም። ደግሞ እንደ ባለፈው ሌላ ጦስ እንዳታመጣብን ብዬ እኮ።
አትመጣም?
ኒና አትመጣም። በቃ አንቺ ግቢና ተኝ።
እኔ እኮ ብቻዬን መተኛት እፈራለሁ።
እና ምን ይሆንልሽ?
ወይ እስክትመጣ ነው እዚህ ልጠብቃት?
እንግዲህ እሱ ያንቺ ምርጫ ነው። እኔ እንቅልፌ መጥቷል። ልግባና ልተኛ።
በቃ እሺ፣ ደህና ደሪ።
ወይ ኒና ምን ሆና ነው ግን እንደዚህ የቆየችው? ኡፍ፣ ብቻ መሆን ግን ሲጨንቅ። ወይ ጨበሪት አትመጣም ማለት ነው።
ልግባ?
ግባ።
እኔ እኮ መጥረቢያ ይዘሽ የጠበቅሽ መስሎኝ ነው። ምን ሆነሽ ነው ሰኒ ያኮረፍሽው?
ምንም።
እንደዚህ ሆነሽ ምንም ትይኛለሽ እንዴ?
ክብሮ፣ እኔ እኮ ሁሉን ነገሬን ግልጽ አድርጌ ነው የምነግርህ። አንተ ግን ምንም ነገር አትነግረኝም።
የደበኩሽ ነገር የለም እኮ ሰኒ።
እሱን እንኳን ተወው።
የቅድሙ ከሆነ የሰው ታሪክ ነው፣ የሰው ታሪክ ስለሆነ ነው።
አወራር ግን የሰው አይመስልም።
ሰኒ አታምኚኝም እንዴ?
ክብሮም፣ እኔ ውሸታምና ድብቅ ሰው እንደማልወድ ታውቃለህ።
እኔም እኮ ምንም ነገር እየደበኩሽ አይደለም። በእኔ ህይወት ያለ ነገር ምንም ነገር ደብቄሽ አላውቅም ሰኒ።
እሺ እንደዛ ብለህ አረጋጋኝ።
አንቺማ እኔ ሌላ ነገር አስበሽ ነበር እኮ አይደል?
አዎ፣ ግን ሰው ቀርቤ መለየት እንደምፈራ ታውቃለህ።
ሰኒ፣ እኔም አንቺን ማጣት ለእኔ ከባድ ቅጣት እንደሆነ እንድታውቂልኝ እፈልጋለሁ።
እሺ አደራ ግን የእህቷን ታሪክ ደገመችው እንዳታስብለኝ።
በፍጹም በፍጹም አትደግሚውም።
ምን እየሆንሽ ነው?
ሞተሬን እያቀዘቀዝኩ።
ያ ሞተር?
ወይኔ ጽዬ ተቃጠልኩ፣ ነደድኩ እኮ ተቃጠልኩልሽ እንዴ።
ልክ ማወቅ እኮ ታላቅ ችሎታ ነው። አንቺ ያገኘው ብልሽ ገልብጠሽ ገልብጠሽ አሁን ተቃጠልኩኝ ትያለሽ።
ኧረ እሱስ ከዚህ በላይ የሚችል ነበር። አሁን ግን ረስቶ ደርቆ ቆይቶ ነው መሰለኝ አመመኝ።
ምኑን ነው የረሳው?
ኧረ ተይኝ እስኪ ጽዬ፣ ከፍ ዝቅ ስል ነው ያደርኩት።
እሺ በቃ ሂጂ ሳሎን፣ አሁን ተልባ ፍትፍት ትሰራልሻለሁ።
ውይ እንደው ለነፍስሽ ሆንልሻለሁ።
ጭራሽ ደግሞ ሰክሮ ባደረሰው ልጽደቅ።
ያው ነው እርዳታ ለሚያስፈልገው ሰው እርዱ ይላል። ስለዚህ እኔን ረዳሽ ማለት ጸደቅሽ ማለት ነው።
አያልቅባት። በይ አሁን ሂጂ፣ እኔ ቁርስ ልስራበት።
እንዴ ያኔስ ፍትፍት?
እሱ ከባሌ ቁርስ በኋላ ይሰራልሻል።
ኧረ ነው እኔ እዚህ ጋር የሞትና የሽረት ትግል ውስጥ ሆኜ አንቺ ስለ ባልሽ ታወሪያለሽ
እንዴ? ባል እኮ ከምንም በላይ ነው።
እሱ ለአንቺ ነው።
አይ ይሄ ነገር ለእኔ ብቻ ሳይሆን ለሁሉም ባሏን ለምትወድ ቤቷን ለምታከብር ሴት በሙሉ ነው።
መስሎሽ ነው?
እንዴት እንዴ? ቆይ አንቺ እኮ አሁን ብታገቢ እንደዚህ ነው የሚሆነው።
እንደው አይበለውና ባገባ ራሱ።
አይበለውና ስትይ የማግባት አላማ የለሽም እንዴ?
አይጺ አሁን እኔን ላዳር እንጂ ለትዳር የሚመኘኝ የለም።
እንደዛማ አትበይ።
የሌለኝን ነገር ጭንቅላቴ ውስጥ ቀብሬ እየኖርኩበት ባለ ሰዓት አሁን እኔን ታስታውሽኛለሽ?
በፍጹም እኔ እንደዛ አስቤ አልነበረም።
ተይው በቃ።
ኒና፣ እውነት አንቺ እንዳሰብሽው አስቤ አይደለም።
አይጺ እሱ ማውቀሽ የተናገርሽ እንዳልሆነ አውቃለሁ። ግን በቃ እንደዚሁ ስስቅ ስጫወት ምንም የሌለብኝ ነው የሚመስላችሁ። ለዛ ነው እኔ ቶሎ ሆድ የሚብሰኝ።
እሺ ይቅርታ።
አረ በፈጠረሽ እንዴ! እኔ እንደ ሀሳብ ነው የገለጽኩልሽ። የምን ይቅርታ ነው የምትይኝ ጽናት? ግን ቢሆንም እዚህ ነገር ውስጥ የገባሽው በእኔ ነው አይደል?
ፍቅር ቁርስ አልደረሰም?
ፍቅር የስነ ልቦና ጥገና እያደረገች ነው።
ማን የሰበረው?
አየክ፣ ብርጭቆ የሰበረውን ሳይሆን ያነሳውን ነው የሚቆርጠው። ጽናት ደግሞ ቤተሰብ የጎዳውን አይምሮ ልታስተካክል እየሞከረች ነው።
ጥሩ ነው በቃ እኔ ረፍዶብኛል፣ ልሂድ።
እንዴ ቁርስ ሳበላ ሳበላማ አትወጣም።
ግድ የለም እዛ እበላለሁ።
እንዴ ሳበላማ አትወጣም።
እንደኔ ግን የምትለማመኑበትን ሰዓት ብትሰሩበት ይደርሳል ባይ ነኝ። ስሩ።
5 ደቂቃ ብቻ እሺ። ፍቅር ቆንጆ ፍርፍር ነው የምሰራለው።
ካልሽ እሺ። ደግሞ በአንቺ እጆች የተሰሩ ምግቦች አግኝቼ ነው።
እሺ በቃ ሂድ፣ እሰራለሁ።
አንድ የመጨረሻ ዕቃ ብቻ የት እንዳለ ልጠይቅሽ።
አንድ ብቻ አንድ ብቻ እያልክ እኮ የቤቱ ሙሉ ዕቃ ጠየቅከኝ።
እመኚኝ፣ ይሄ መጨረሻ ነው።
እኔማ ከማመን ውጭ ምን አማራጭ አለኝ?
እሺ መክተፊያ የት ነች?
እስካሁን መክተፊያውን አላገኘ?
ይኸውልሽ ለአሰራር ጥራት ሲባል ረጋ ብዬ ነው የምሰራው። ገና መነጽሬን ፈልጌ ምናምን ነው የምከትፈው። ታውቂኝ የለ።
ታዲያ ቁርስ የለም ምሳ ጠብቂ በለኛ።
ይኸውልሽ እቃዎቹ ብቻ ይገኙ እንጂ ማለት ነው በብርሃን ፍጥነት ነው የማደርሰው። እንደው ከቻሉ ለምን እንደሳቁ ቢነግሩኝ ደስ ይለኛል። እመቤቴ።
ሰው እንዴት ገና ሽንኩርት እንኳን ሳይከትፍ ድስት፣ ጨው፣ ዘይት ምናምን ያቀርባል?
ይኸውልሽ ከመክተፊያ በፊት ግብአት ለምን እንደማስቀድም ታውቂያለሽ? ያለኝና የሌለኝን ግብአት ለመለየት ነው። በቃ ከዛ የምሰራውን ነገር ያሳልጥልኛል ማለት ነው።
እሺ ሼፍ ቢቸግር።
አቺ ይኸውልሽ እንደዚህ ብለሽ ስጠሪኝ የሼፎች ማህበር እንዳይሰሙሽ እንዳይሰሙሽ።
ኧረ እባክህ በቃ እኔ ላግዝ።
ይኸውልሽ ስሚ፣ እኔ እቃ ነው እንጂ አንቺን እርዳታ አልጠየቅኩኝም። እሺ?
አይ ከምትመላለስ እኮ እዛ ሁኜ የምትፈልገው ልንገር ብዬ ነው።
እሺ ግን ይኸውልሽ ምንም ነገር መስራት አይቻልም። እሺ?
ተስማምቻለሁ።
እንግዲህ ወረቀትና እስክሪብቶ የለ እንግዲህ በምን ላስፈርምሽ? ባይሆን እንጨባበጥ። ቆይ ቆይ ቆይ፣
ምን ነው?
እስኪ እንደው የትኛው ሀገር ንግስት ናት በእግሯ ስትሄድ አየሽው?
የትም።
ስለዚህ ይኸውልሽ እኔ አንቺ ሰረገላ ነኝ፣ እኔ ላይ ትወጫለሽ፣ ወደ kitchen እናመራለን።
እሺ አቶ ሰረገላው።
ወዬ ወዬ፣ እስኪ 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 አበስኩ በመርኩ።
ሂድ እንጂ።
ምንድን ነው የምሄደው? ሂድ እንጂ ትላለች እንዴ? እኔ ሰው የተሸከምኩኝም አልመሰለኝ። መቅሳትሽና መጨመርሽን እኮ check ላድርግ ብዬ።
እኔ እኮ ወፍራም ሚስት የለህም እንጂ በዚህ የማቀፍ ፍቅርህማ ወፍራም ሚስት ብትኖር አንድ ቀን ፍግም ነበር የምትለው።
አበድኩ አበድኩኝ ወይ? ይኸውልሽ አላቅም ያልንጠራር።
እሱስ ልክ ነህ።
ይኸውልሽ ሞፈር ናት ለሀረር ሰንጋም አልጠቀምም። እሺ?
እንዴት?
እንዴት ማለት ጥሩ ነው። ይኸው ሰንጋው ደለበ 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 ራሱን ለምን አሳልፎ ሰጠ ለቢላ።
አያልቅበት። አሁን እዚሁ ቁጭ ብለን ቀረን እንሂዳ።
እንደ እሺ እኔ በረሮ
ወይ ሰኒ፣ ይኸው እየመጣሁ ነው። በቃ ጫማ እያሰርኩኝ ነው። ጫማ እያሰሩ ላንቺ ጋር እመጣለሁ። ኦሆ፣ እንዳታስረፍደኝ። ይልቅ አንቺ እንዳታስረፍጂኝ እባክሽ። እየተዋወቀን ይሄኔ እኮ አንቺ የሙቅ አልጋሽ ተኝተሽ ነው እኔ ልውጣ እያልሽ ታቸኩኝ። በቃ እሺ፣ መጣሁ መጣሁ። እሺ ቻው። እንዴ አንቺ ምን ሆነሽ ነው ከጀርባ የቆመሽ? ምንድን ነው የምትሰሪው?
ምንም።
ኧረ ኒና ከጀርባ የሆነሽ እኔ የማወራውን አታዳምጪ አላልኩሽም እንዴ?
ምን ደህና ነገር እንደሰማሁብህ ያደርጋል።
ኒና ትዕግስቴን ባትፈታተኝ ጥሩ አይመስልሽም?
እንዴ አረጋጋው እንጂ አዲስ እረኛ ከብት አያስተኛሉ። በቃ ከአዲሷ ችግር ጋር ስትጀናጀን የሰማሁት።
ምንም ባወራ አንቺን የሚመለከትሽ አይመስለኝም። ስለዚህ ስርዓትሽን ያዢ።
አትቆጣኝ እንጂ ምንድን ነው? ምን ሆነ ነው ደርስ ያዙ ልቀቁኝ የምትለው?
ኒና ተናገርኩኝ። እንግዲህ ልክሽን እወቂ። ሰው ሲታገስሽ ይግባሽ።
ቆይ ከሰኒ ጋር ስታወራ ስለሰማሁ ነው እንዴ ተናደድክብኝ?
ኒና በጠዋቱ አታቃጥይኝ።
አይ ክብሮሜ፣ ትንሽ እኮ ላናድድ ብዬ ነው። ከዚህ በኋላ አይለመደኝም።
በጠዋት ቀኔን በጭቅጭቅ የሚጀምርብኝ ሰው አልወድም።
ግን ልመደው እሱ ይሻላል።
ለምን ሲባል?
ያው በቅርቡ ታገባለህ ብዬ ነው።
ሰኒ እኮ ወዳ አይደለም የእርጎ ዝንብ የምትልሽ።
ምን ይመስላል የሚስቱ ተቀጽላ። በዚህ ዘመን ደግሞ ወሬ የሚያዳምጠውና የሚሰማው ሰው አግኝቶ ነው። ለዛውም ተደብቆ የሚሰማው ሰው ቀረብህ።
Hey አንቺ እንዴት ነሽ? ምንድን ነው ጨርሻለሁ አላልሽም ነበር እንዴ?
እንዴ ምን እንቅልፍ ያለቅም አለኛ።
እና እሺ እኔን አሁን በምን ጥፋቴ ነው እንደዚህ አጣድፈሽ የጠራሽኝ?
ብዙ ነገር።
አረ በብዙ ነገር። እስኪ በትንሹ ንገሪኝ።
አንደኛ ከማንም በላይ እንድቀርብና እንድለምድ አረከኝ።
እሺ አንድ።
ሁለተኛ ደግሞ አሸነፍከኝ።
ግን በምን እንዳሸነፍኩሽ ብትነግሪኝ?
በምን ይሆናል? እያወቅክ እንዳትርቀኝ።
አንቺ ልጅ ተይ ተይ ተይ፣ romantic ሁኚ ተይ።
ውይ እኔ እኮ እየረሳሁት ነው።
እሺ በምንድን ነው ያሸነፍኩሽ?
በፍቅር ነዋ ጠብ ያረከኝ። ማንም አይቅረበኝ አልሸነፍም ያልኩትን ልጅ በፍቅር አንበረከከኝ።
እሺ ሶስት።
እንዴ በቃ።
ውይ ይቺ ምክንያት ይዘሽ ነው በብዙ ነገር ያልሽው?
እሱም አይደለም።
እና ንገሪኛ። ከኔ ጋር ስትሆኝ እኮ ሀሳብሽን በግልጽ ነው መንገር ያለብሽ።
እሱማ አላፍርም፣ ግን
ግን ምን?
ያው ውስጤ ስለሚፈራ እኮ ነው።
ምንድን ነው የሚያስፈራሽ?
ምንም በቃ ተወው።
ፍቅር፣ እኔ እኮ እያንዳንዱን ፍርሃትሽን ልሰብርልሽ አውርተናል አይደል?
በቃ ሰው እንደምወደውና እኔ ጋር ያላቸውን ቦታ ስነግራቸው የሚርቁኝ ይመስለኛል።
ቆይ አንቺ ስለወደድሽኝ ብቻ ይመስልሻል እዚህ ያለሁት?
እሱም አይደለም።
እንዲያውም ስለምትወጂኝና አንቺ ጋር ምን ያህል ቦታ እንዳለኝ ሳስብ ነው ከአንቺ መለየት በጣም የሚከፋኝ።
በቃ ቤቱ ያላንተ ባዶ ሲሆንብኝ ጠራው። በቃ
እንኳንም ጠራሽኝ። እንደዚህ አብዝተሽ ስትፈልጊኝ ምን ያህል ደስታ እንደሚሰማኝ ብታውቂ ኖሮ እንደዚህ ባላልሽኝ ነበር።
እሺ በቃ ሁለተኛ እንደዛ አልልህ።
ሁሌም ቢሆን የሚሰማሽን ለእኔ ለመናገር ፍቃድ ተሰጥቶሻል።
አመሰግናለሁ። ግን አሁን ምን እንደሚሰማኝ ታውቃለህ?
ምን ተሰማሽ? ልገምት?
እሺ።
ሰላም?
አይደለም።
እሺ ደስታ?
ኧረ አይደለም በጭራሽ። አጠገቡ እራሱ አልሄድክም።
እሺ ምንድን ነው?
አሁን የሚሰማኝ ረሃብ።
ወይ ጉድ! አንቺ ከፍቅር ተራራ ላይ ቁልቁል ትወረውርኛለሽ። አሁን ረፍዷል። በቃ ወደ ስራ ልግባ።
እንደ ሀሳብ ባትገባስ?
እንደሱም አይደለም። ስራዬ እኮ ሲያሻኝ የምገባበት በፈለግኩ ሰዓት ደግሞ የምቀርበት አይደለም እኮ አይደል?
ስለዚህ ትሄዳለህ?
አዎ። ከዛ ግን ስወጣ ቶሎ እመጣለሁ።
እሺ በቃ። አሁን ብቻዬን ምን እሰራለሁ? በቃ እኔ መንገድ ተዘጋግቶ ነው ብዬ ስራ ልግባ። 3 ሰዓት ከምናምን ነው፣ 5 ሰዓት ከሩብ ደርሳለሁ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው DMC ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። DMC ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
ኒና፣ ኒና።
አቤት፣ ምን ፈለግሽ?
ጠጋ በይልኝ።
ምን ልትሆኝ ነው?
ልተኛ ነዋ።
አንቺ ሴት ማታ ማታ የምተኝ ይበቃሻል። በቃ ተይኝ እስኪ ልተኛበት።
እንዴ ምግብ ተበልቶ ይተኛ የለ እንዴ?
አንቺ አይገባሽም እንዴ? በቃ ድምፅሽ ሁሉ ነው ያስጠላኝ እንዴ። ተይኝ በቃ።
ቆይ ምን አደረግኩሽ?
ምን ማለት ነው ምን አደረግኩሽ? ይኸው በቃ እሄድልሻለሁ። እሺ ስፈልጊ ጋልቢበት።
ለምንድን ነው የምትጮይው ኒና?
ወይኔ ጉዴ! ኧረ በእናትሽ ቤቲ፣ ኧረ ተይኝ በእናትሽ እንዴ። ይኸውልሽ እኔ እድሉን የሚሰጠኝ አጥቼ ነው እንጂ ጥፍጥፍ ነበር ማረግሽ።
እንዴ እኔ?
አይ እናትሽን። ወይኔ አምላኬ ማለፍ ነው።
እናትሽን ጠፈጥፏት ነበር ነው ያለችው ጨበሪት። እንዴ አሁን ደውዬ ቶሎ ለማየ ማስጠንቀቅ አለብኝ። ግን ቆይ በምንድን ነው የምደውልላት? አዎ ለኪራዬ ሲመጣ ነግረውና እሱ ይደውልልኛል። ደግሞ ኪራዬ አልመጣም። በቃ እስኪመጣ እኔ ተኝቼ ከዛ ልነሳ፣ ስነሳ እነግረዋለሁ።
እንዴ ምሩዬ፣ ግን ምንስ ቢሆን እንዴት በመድኃኒት ትቀልጃለሽ?
ባለፈው የተፈጠረውን ታውቂ የለ? ታዲያ እንዴት ቤት ትቻት ልምጣ?
እንዴ ታዲያ ቢሆንስ ደውለሽ አምጡልኝ አትይም ነበር እንዴ?
አምጡልኝ ያላልኳችሁ እኮ ደግሞ እዚህ ስታመጡት መድኃኒት ስወስድ የናሆሜ እናት እንዳታየኝ ብዬ ነው።
ለምን?
በቃ ጭራሽ በመድኃኒት ኃይል እንደቆምኩ ስታውቅ እኮ ነገሮች እየተባባሱ ነው የሚሄዱት።
ግን አሁን ሁሉንም ነገር ታውቅ አይደል እንዴ?
እሱማ ግን ደግሞ ይበልጥ ባይኗ ስታየው እንዳጠላኝ ፈራው።
ምሩ፣ ምንም በእናት እቅፍና እንክብካቤ ባላድግም እንኳን አንዲትም እናት ብትሆን ግን ለልጇ መጥፎ ነገር እንደምታስብ የለችም። የናሆሚም እናት ብትሆን ለጊዜው ያው ስለተናደደች ነው እንጂ ነገሮች እንደዚህ እንደማይቀጥሉ ታውቂያለሽ አይደል?
ግን ውስጤ በጣም እየፈራ ነው።
ተይ ነገሮቹን አብዝተሽ አትፍሪ። የፈራሹ ነገር እኮ እንደ ጥላ ነው ሲከተልሽ የሚኖረው።
ምንም ብታደርግ እኮ እውነት አላት።
እንዴት?
ለልጇ ደስታንና የተሻለ ነገር መምረጥ እኮ ክፉ ያስብላት።
እሱማ ግን ደግሞ ናሆሚ እኮ ምንም ቢሆን ከአንቺ ጋር ነው ደስተኛ የሚሆነው አይደል?
እሱማ ግን ደግሞ ቤተሰብ ሲሆን ሁሉም ለልጃቸው የተሻለ ነገር ነው የሚያስቡት።
ቆይ ምንም ቢሆን ናሆሚ እኮ ከአንቺ ጋር ያለው ፍቅር አልቀነሰም አይደል?
እሱማ እንደውም በዙሪያችን ያለው ነገር እንዳይሰማኝ ብሎ ፍቅሩን ለመግለጽ የማያደርገው ነገር የለም።
በጣም እንደሚወድሽ ግን ታውቂያለሽ ምሩ።
እሱንም አውቃለሁ፣ ግን በጣም እያሳዘነኝ ነው። እኔንም ቤተሰቦቹንም ላለማስቀየም ሲል እኮ መሀል ቤት ተሰቃየ።
አለ አይደል? አዎ። ግን ደግሞ ሁሌም ደስታ የለም አይደል? በቃ አንዳንዴም እኮ ችግርን በጋራ መወጣት አለባችሁ።
እሱ መች ትቶኝ የሚያውቀው ነው። ስፈልገውም ሳልፈልገውም ሁሌም ከጎኔ ነው።
ፍቅር እንደዚህ ነው እንደዚህ ነው ብዬ ለአንቺ ልነግርሽ አልችልም። ምክንያቱም ስለ ፍቅርም ሆነ ለሰው መኖር እንዴት እንደሆነ ለአንቺ እኔ ልነግርሽ አልችልም።
እሱማ አንተ አሳልፎ ብዬ ከመጸለይ ውጭ ምን አማራጭ አለኝ?
አዎ እሱ መከራችንን የምንችልበትን ልቦና ካልሰጠን ምን አማራጭ አለን ብለሽ ነው?
እዚህ ግን በባዶ ሆድሽ ያደረጉሽ አይደል? እስኪ የሆነ ነገር እንብላ።
ኧረ ተይው ምሩዬ፣ አሁን ነው እኮ ስመጣ ከኒና ጋር የበላሁት።
ካልሽማ ምን አደርጋለሁ? ለነገሩ እንበላለን ብትይ ራሱ ምንም ነገር የለም። ናኦሜ ስለሆነ ቁርስ የሰራው አሁን ምንም የለም አልቋል።
ውይ እነሱ የሚሰሩትማ አይደለም ለምሳሌ ተርፍ መች ለቁርስ ራሱ በአግባቡ ያጠግባል።
ብታይ እኮ ጠዋት ከሁለታችን ራሱ ማተርፍ ትንሽ የፍርፍር ነው የሰራው።
አይ ናሁ ግን እሱንም መስራቱ ተመስገን ነው።
አዎ አሁንማ እኮ ልዕልቴ እያለ እንደ ንግስት ነው የሚያኖረኝ።
ተመስገን ነው የሚባለው እንደዚህ የሚያኖሩን ሰዎች ስላገኘን።
አዎ የብዙ ሴቶችን ምኞት ነው እየኖርን ያለ ነው። እኔ የምልሽ ግን
ወይ
ቤቲ እንዴት ሆነች?
እስኪ ተይኝ ብቻ ዘንድሮን አልፌ ሊያው።
አይዞሽ በቃ ናሆሜ እኮ እየነገረኝ ነበር።
አይ እኔማ እኮ ንዴቱንም ብስጭቱንም ሁሉንም ነገር ለምጄዋለሁ።
ጠንካራ ነሽ፣ እተማመንብሻለሁ።
እሺ የኔ ውድ እህት፣ የኔ አበርቺ፣ አንቺና ሰኒ ባትኖሩ ኖሮ ግን ምን ይውጠኝ ነበር?
ተይ እንጂ እንደዚህ ያልሽ በሙገሳ አትሙኝ።
ምንም ብልሽ ሲያንስሽ እኮ ነው። አንቺ ለእኔ የጓደኝነት ጥግ ነሽ፣ ሳይዋለዱ የእህትነት ማሳያ።
ኦ ዛሬ እየሞቀኝ ነው።
እንግዲያውስ ሻወር ለመውሰድ ተዘጋጂ፣ ምክንያቱም በደንብ ላሞጋግስሽ ነው።
ሰኔ።
አንተ 6 ሰዓት ስራ ገብቼ 8 ሰዓት ታስወጣኛለህ?
አንቺ ግን ጉደኛ ነሽ። 6 ሰዓት እርግጠኛ ነኝ የሄድሽው ምሳ ላይ ልደርሽባቸው ነው።
እና ደግሞ አለቄ ምን እንዳለኝ ታውቃለህ? ይኸውልህ ቀስ ብዬ 6 ሰዓት ላይ ላጥ ላጥ እያልኩኝ ስገባ ኧረ ቀስ በይ ምሳው አልተበላም አላመለጠሽም አላለኝም?
ኧረ አንቺ ትለያለሽ። ያለቃሽ ግን የምር ፈታ ያለ ሰው ነው። በጣም ነው የተመቸኝ።
ምን እሱ ብቻ የሸሚዙ ቁልፍ ራሱ ፈታ ያለ እኮ ነው።
ቦርጩ ለጥጦት ነው።
ተመልሷል። እንደዚህ አለቄ እኮ የቻለኝ የለም፣ እግዚአብሔር ይስጠውና።
ቀላል እኔ በሆን ኖሮ እስካሁን ከስራ አባረሬሽ ነበር።
እና እሱ ነው ቋር ለፈጣሪ ሳለቃ ቦርጮ ላይ የጣለኝ።
እውነት ነው፣ እውነት ነው። ኧረ እኔ እርቦኛል ብላሽ እየበላን ነው እንዴ?
እዘዝ እዘዝ።
አባ እሺ እሺ።
ኒና መስለሽ ነው። በጣም ይቅርታ።
አሞኛል በሚል mood መታችኝ። መለቃት መስሏት። አንቺ ማትረቢ የታባሽ ነው ያለሽው?
ኒና እመታታለሁ ብላኛለች። አልወጣም።
አይደል? ይሄ ማስመሰልሽ እኔ ጋር ሲሰራ ነዋ።
ኒና ጠፈጥፍሻለሁ ብላኛለች።
ምን እያደረግሽ ነው? ያማል እኮ።
ያማል አይደል? ምን እያደረግሽ ነው? በጣም ያመኛል እኮ።
ያምሻል? እኔን ውስጤን እንዴት እንዳሳመምሽ፣ ልቤን እንዴት እንደሰበርሽ ማን በነገረልኝ? ሰሚኛለሽ? አሁን ከዚህ ግድግዳ ጋር ሳላጋጭሽ በፊት ነይ ውጪ፣ ነይ ውጪ።
እሺ እሺ፣ ግን አትመጭኝም አይደል?
ውጪ አልኩሽ እኮ ነይ ውጪ። ቆይ ምን ለማድረግ እየሞከርሽ ነው?
እኔ እኮ ይኸውልሽ ኒና እመታሻለሁ ስላለችኝ እሷ እንዳትመጣኝ ተደብቂያት ነበር። ለዛ ነው አንቺ ስትመጪ የመታሁሽ። ምን እያደረግሽ ነው? ያማል እኮ።
ቆይ አሁንም በዚህ ድራማሽ የምታለል ነው እንደሚመስልሽ?
እንዴ? ስለምን ድራማ ነው የምታወሪው? እኔ እኮ በጣም ፊቴን እያመመኝ ነው።
ኧረ አመመሽ አይደለ? እኔም ይሄን ፊትሽን ደጋግሜ ሳየው እንደዚህ አይነት ስሜት ነው የሚሰማኝ። እንደዚህ ነው የሚያመኝ። እሺ
ኪራ ይምጣ፣ እሺ እነግርልሻለሁ።
ኧረ ኪራ አይደለም፣ ለምን ዘር ማንዘሮቹ ተሰብስበው አይመጡም? አሁንስ በጣም በዛ እንዴ! ከልክ በላይ መስመርሽን አለፍሽ። እሺ እንዴ ሆ
ለካ እናቴ እውነቷን ነው። አንቺ ጭራቅ ነሽ።
አንቺም ያቺ እናትሽም ጭራቅነት ምን ማለት እንደሆነ አልገባችሁም። እሺ እንዴ
ምንድን ነው የምትጨቃጨቁት?
ኒና ልትገለኝ ነው። ኒና ልትገለኝ ነው። አድኝኝ።
እሰይ እንኳን ገደለች። ማለቴ ለምንድን ነው የምትገልሽ? ለምንድን የምትገያት ማለቴ እኮ ነው።
ኒና ከቻልሽ ከዚህ ቤት አስወጪልኝ። አንቺ ጦሰኛ ውጪልኝ በቃ እንደው።
ቆይ ምን አድርገሽ ነው?
ኒና ቅድም አንቺ መታሻለሁ ስላልሽኝ እንዳትመቺኝ ብዬ ተደብቄ ልክ እሷ ስትመጣ እሷን ድንገት መታዋት።
እኔ ላይ ድራማ መስራትሽ ሳያንስ ጭራሽ ደግሞ እጅሽን እኔ ላይ አነሳሽ።
ቆይ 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 እንዴ እኔስ በሁለት መቼ ነበር ጫፌን በነካሽ ኖሮ ዱቄት ነበር ማረግሽ። ደፋር።
ቆይ እኔ ምን አደረግኳችሁ? ምን አረግኳችሁ? ቆይ
አንቺ ጦሰኛ ሰሚያለሽ አይደለም? አሁን ከዚህ ውጪልኝ።
በቃ ሂጂ ሂጂ ሂጂ።
አልወዳችሁም። እሺ ሁላችሁም ክፉዎች ናችሁ። ሁላችሁንም አልወዳችሁም።
ወደድሽን አልወደድሽን እብድ። ኡፍ። ጽዬ በቃ አይዞሽ፣ ተረጋጊ። አይዞሽ።
እኮ አልቻልኩም። በቃ አሁን ልታሳብደኝ ነው። እኔ ራሴን አይደለሁም።
አይዞሽ። በጣም ጎዳችሽ እንዴ?
አላውቅም ኒና፣ እኔ ምንም አላውቅም። በቃ
በቃ አይዞሽ። እንዴ እኔ ቀድሜያቸው ልበድ እንዴ? ኧረ ምነው ፈጣሪ እኔንም አጨለልከኝ እኮ ምነው ጨከንክብኝ። ተመስገን ግን ተመስገን። እኔን ወደዛ kitchen እንዳልሄድ እግሬን ስብስብ ያደረክልኝ አምላክ ተመስገን። አንተ ምን ይሳናል? ይህ መጥበሻ ለእኔ ጭንቅላት ነበር የሚሆነው። ተመስገን። ወይኔ ኧረ ይቺ ጨለል ደግሞ ሄደን ነገር እንዳታርግ። አቺ ጨለሌ።
እኔ የምልህ ነው ምሩ አሁን እንዴት ናት?
ደህና ናት።
ግን ምን ዋጋ አለው? ደህና ነኝ ብላ ስራ ትሰራለች። ከዛ ደግሞ ድጋሚ ማታ ሊባስ ትታመማለች፣ ተሰቃየሁ።
እናትህ እኔም እኮ ጠይቃታለሁ እያልኩ ምንም አልተመቸኝም፣ busy ሆንኩ።
አብሽር አባቴ፣ ያለብሽ ነገር እኮ እንረዳሻለን፣ አያሳስብም።
ኧረ ቢሆንም በእናትህ ምሩ ታማ ሳልጠይቃት እውነት እስካሁንማ ትቀየመኛለች።
ወይ መገ እሷ እኔ እንዴት ሆነ እያለች አንተ እኮ ነው የምትጨነቀው። እንኳን ልትቀየም ይቅር ምንም እያወቅህ
እናንተንም በእኛ ጉዳይ አስጨነቅናችሁ።
ያው ምን ታደርገዋለህ? የተቸገረን መርዳት እኮ ያው የሀበሻ ባህሪ ነው።
እሱማ እናንተም እኮ በእኛ ነገር ተሰቃያችሁ።
ቀላል ቸግሯል እንዴ? ይኸውልህ ችግር እኮ የገንዘብ ብቻ አይደለም።
እንዴ እኔ መቸገረኝ brother።
ይኸውልህ እዚህ ዓለም ላይ ካለ ችግር ሁሉ እስካሁን አንተን ያላገኘ ችግር ቢኖር የገንዘብ ችግር ነው። ሌላው እንዳለ አባቴ ወየ ብለዋል።
እሺ የሸገሩ ፈላስፋ ደግሞ የምን የምን አለ?
አመሰግናለሁ። በእውነቱ ዓለም ላይ በጣም ብዙ ችግሮች አሉ፣ ግን የሰው ልጆች ስንባል የምናውቀው የገንዘብ ችግርን ብቻ ነው። አንተ ግን እግዚአብሔር ይስጣትና ቤቲ ይኸውልህ ዓለም ላይ ያሉ ችግሮችን እንዳለ እንድታይ አድርጋለች።
ይቀጥሉ ፈላስፋ ነው እየሰማሁት ነው።
ይኸውልህ አባቴ እኔ ስሜ ራሱ እምቢ አሻፈረኝ ብዬ ነው እንጂ በእውነቱ ሊባል ነው።
እውነት ነው። ገና ዛሬ ከተፈጠርኩ ነው ተወራ።
ልጋብዝ ባልኩ።
አዎ ከፍሉካ ጋማ ይጣል ነው።
ምን እሺ ነው ልጋብዝ ብዬ አምጥቼ መሳደብ ትንሽ አይከብድም?
እባክህ ቤት እንሂድ በቃ። በዛው ጺንም ሀይ ብለህ ትመለሳለህ።
ልቀቂኝ በቃ እናቴ ጋር እሄዳለሁ። እዚህ ሁላችሁም እኔን እያሰቃያችሁኝ ነው።
ስሚ አንቺ ጦሰኛ፣ እኔ መቼ አትሄጂም አልኩሽ። ግን ያቺ እንደ አንቺ ጨለሌ እናትሽ መታ እንደ አምቡላንስ እየጮሽ መታ እስከምትወስድሽ ድረስ አልለቅሽም። እሺ?
ልቀቂኝ አልኩሽ እኮ።
አልለቅሽም። እዚሁ አስሬም ቢሆን አስቀምጥሻለሁ እንጂ ንቅንቅ አትያትም ዛሬ።
ልቀቂኝ በቃ።
አትሄጂም። አልለቅም።
ጨለሊት ልቀቂኝ።
አልለቅም ጨለሊት።
ምንድን ነው የምትጯጯሁት?
ኧረ ይህቺ ጨለሌ እሄዳለሁ እያለች ነው አንድ በት
እዛው ለማያውቃት ድራማዋን ትስራ እንጂ ሲጀመር እሷ እኮ ጤነኛ ናት። ልቀቂያት እና ትሂድ።
እንዴ ፂ ብትጠፋስ?
ትጥፋ። አረም እኮ ተነቅሎ ይጣላል እንጂ ወደ ጎተራ አይከተትም።
እኔ ግን የለሁበትም።
ማንም ኑሪበት አላለም። ልቀቂያትና ትሂድ።
እሺ እኔ ምን አገባኝ? ያው ለቀኳት።
ምን አስቆመሽ? ሂጃ። ምን ለምንሽ መስሎሽ ነበር እንዴ?
እንዴ ፂ እውነትሽን እኮ ነው። እንደ ሌላ ጊዜ የምትለምኛት መስሏት ነው።
ኪራ ግን ሲናፍቀኝ ሲናፍቀኝ መጥቶ ይየኝ። እሺ
ፂ ሄደች እኮ።
ተያት ትሂድ። እንደ አደባባይ ሰፈሩን ሶስቴ ትዞርና ቤቴ የጠፋብኝ እያለች ትመለሳለች።
ኧረ እኔ እንጃ አይመስለኝም ፂ።
እንደሱ ከሆነ የምትሰየው ግልግል ነው እንዴ።
እንዴ ኧረ ምን አይነት ጣጣ ነው እንዴ! እኔ እኮ መሀል ቤት ቀረው። እሺ ምንድን ነው የማደርገው? ኡፍ፣ አሁን ከዛኛው እስር ቤት አመለጥኩ ስል እንደገና ሌላ እስር ቤት ልገባ ነው በሷ ምክንያት። ወይኔ በቃ አለቀልኝ። ፂ እንዴ ልጅቷ እኮ ወጣች።
ምን ፈለግሽ? እና
እንዴ ምን ማለት ነው? እና ብጠፋስ?
እንዳጠፋ ከሰጋሽ ተከታያታ።
እንዴ ምን ማለት ነው?
በቃ ማያገባሽን ነገር አታውሪ ኒና፣ አርፈሽ ኑሪ።
እንዴ አንቺ እኮ የፈለግሽውን ብታረጊ የሚናገርሽ የለም፣ ቤትሽ ነው። ኪራ ግን እኔ ላይ መጮህ ይቀራል።
እና ቤቱ እየኖርሽ ሽሩር እንዲልሽ ፈልገሽ ነበር?
ቆይ ምን ማለት ነው? አልገባኝም።
በቃ ተይኝ ኒና፣ ሰው ሲናደድ ይግባሽ። እሺ።
እና ተናደሽ የወሰንሽው ውሳኔ ልክ አይደለም እኮ ነው ያልኩሽ።
ኒና በቃ ከዚህ ሂጂ።
እሄዳለሁ፣ ግን ውሳኔሽ ልክ አይደለም።
ሰው ታግሶ ታግሶ የትዕግስቱ መጨረሻ ላይ ሲደርስ ይግባችሁ እንጂ። እንዴ በቃ አሁን ውጪልኝ። እሺ። ቆይ እንዴት አንድ እንኳን የሚረዳኝ ሰው ይጠፋል? አሳብደው ወጥተው ሊጥሉኝ ነው እንዴ? ቆይ
እኔ የምልህ ይሄ ፎቅ ምን ነው ግን ያፈጣጠኑት?
እንዴት አያፈጣጥኑት አባቢ? ቀን ከሌሊት እኮ ነው የሚሰሩት።
እንቅልፍ የላቸውም ማለት ነው። Order ያለባቸው እኮ ነው የሚመስሉት።
ኧረ እባክህ አንተ ልጅ ተው ተው፣ የጸረ ልማታዊ ንግግርህን አቁም።
ጸረ ልማታዊ ስትል አልገባኝም።
ምንድን ነው የማይገባ? ግልጽ እኮ ነው።
አሁን ነገሩን ተውና ወይ ጉድ ምናምን ነገር አትበል እ? አየር እንዲሆነ ውስጥ እስኪ ሳብ ከዛ ደግሞ ራ ነው የምትሆነው። ከዛ የምሬ
እሱ ያማል እንዴ? ጭራሽ ብለህ ብለህ መንገድ ላይ ዮጋ ልታሰራኝ ነው?
ያው በል ይኸውልህ፣ እንደዚህ ቆመን ሰው ሲያየን ግን ይኸውልህ የዚህ ህንፃ መሐንዲስ ነው የምንመስላቸው። አንተስ ጫኝ አውራጅ ነው የምትመስለው። ራሴ ይኸውልህ መሐንዲስ ነው የምመስላቸው።
ተረፌ።
ጉድፈል።
ምንድን የምን ጥላ?
ጥላ መጣች። ዣንጥላ ልልህ ነገር።
እንዴ ቤቲ፣ እዚህ ምን ትሰሪያለሽ?
አይ ምንም።
ለምንድን ነው ከቤት የወጣሽው?
ጽናት መታኝ ከቤት ውጭ ብላ አስወጣችኝ።
እና ምንም ነገር ብታደርግሽ ከቤት እንዳትወጪ አላልኩም?
እንዴ እሷ ራሷ እኮ ናት መታኝ ሂጂ ብላ ከቤት ያስወጣችኝ።
አንቺ ወደዛ ሂጂ። ጆሮሽ መሸቀል ጀመረ እንዴ? ጽናት በምንም ታምር እንደዚህ አታደርግም።
እሺ ምን አድርገሽ ነው?
ይሄ ያዞን ባሽን እዛው ለእንባ ጠባቂ። አሁን ይኸውልሽ ዝም ብለሽ የሆንሽውን ነገር ተናገሪ።
ነይ ቀጥይ አሁን ወደ ቤት።
አልሄድም። ጽናት ቤት እንዳትመጭ ብላኛለች።
እሺ ነይ፣ እናትሽ መታ ትወስድሻለች። አሁን እንሂድ። ቤቲ አታናጂኝ፣ ነይ ቀጥይ።
እነዚህ ሰዎች እኮ ጓደኛዬን አሳበዱት። በዚሁ ከቀጠለችማ ስራ ቦታም ትመጣለች። ኩፍጣጣ።
ቆይ አሁን ይቺ ልጅ ብጠፋ ተጠያቂ አልሆንም? ኧረ እሆናለሁ። ወይኔ ጉዴ! እሺ አሁን ምን አባቴ ነው የሚሻለኝ? ወይ ወጥቼ ልፈልጋት እንዴ? እንዴ ደግሞ እሺ ወጥቼ ፈልጊያት ባገኛት ምንድን ነው ማረጋት? ይህ ደግሞ እኮ አላስገባትም ብላለች። ወይኔ ኪራም ደግሞ ስልክ አያነሳም። ወይኔ ጉዴ! እሺ ምንድን ነው የማደርገው? ቆይ ደግሞ እኮ ያቺ ጨለሌ እናቷ በልካችሁን የሬሳ ሳጥን ማሰራው ብላለች። እንዴ ታሰራ ታሰራ፣ ምን ነው እናቴ፣ እንዲሁም እንድታሰራልኝ እነግራታለሁ። ተጨነኩ እኮ። ቆይ ለምን እዛ ጀማሪ አፍቃሪ ጋር አልደውልም? ምን አስጨነቀኝ?
ቆይ ኒና፣ ምንድን ነው የተፈጠረውን ነገር ለምንድን ነው በግልጽ የማትነግሪኝ? ምንም አልገባኝም እኮ እኔ። ማን የጠፋው? ስለምን መታሰር ነው የምታወሪ? ማን ነው የሚታሰረው? ምን ይኸው ኒና፣ ይኸውልሽ እባክሽ በቃ አሁን ስራ ላይ ነኝ፣ በኋላ እደውልልሻለሁ። እሺ፣ ቻው ቻው ቻው።
ማን ነው? ኒና ናት?
አዎ፣ ዝም ብላ በሆነ ባሉ ነው የደወለች ትንጋዝ ትተኛለች።
አይ ኒና፣ እሷ እኮ ፊት ሲሰጣት አትቻልም።
በእርግጥ ልጅቷ ንጹህ ነች፣ ግን የዛንም የዛንም ወሬ እየሰማች የአንዱን አንዱ ወስጄ ካላወራው የምትለው ነገር አለባት፣ ችግር አለባት።
አዎ፣ ባለፈው ራሱ ለእኔ ክብሮም እኮ አባቱን አገኘው ብላኝ። ምንድን ነው? ምን ሆነህ ነው? አይዞህ ቀስ ብለህ አትጠጣም እንዴ?
ምን አልሽኝ?
እስቲ አፍንጫህን ያዝበት።
ላወራ ስል እኮ ነው ትን ያለኝ።
እሺ አሁንስ ተሻለ?
አዎ ደህና ነኝ። የእኔ መድኃኒት እጅሽ ሲነካኝ እኮ ነው።
ትቀልድብኛለህ?
አንቺ ላይ እንዴት እቀልዳለሁ? ውሃሽ ራሱ ከመጣፈጡ የተነሳ እኮ ነው ትን ያለኝ።
ከኮሰረት ምድር የፈለቀ ስለሆነ ነው።
እና ለምን በስሙ ሃይላንድ አናመርትም?
እንደዛ ይሻላል።
እና እንደዚህ የሚጣፍጥ ከሆነማ አዎ።
ምን እያወራን ነበር? አዎ ስለ ኒና።
ቆይ መጣሁ፣ ሽንት ቤት ደርሼ።
እና ብርጭቆ ምን ቤት ነው?
እንትን እዚህ በዛው kitchen ላስቀምጠው ነው።
ተው፣ እኔ ያስቀምጠዋለሁ።